ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። የምትመለከቱትን የበቆሎ ገንፎ አሰራር ይዤላችሁ መጥቻለሁ። ለልጆች በጣም ጠቃሚና ተስማሚ የሆነ ምግብ ነው። ብዙዎቻችሁም ጠይቃችሁኛል፣ የልጆች ምግብ የምታውቂውን ያላችሁኝ፣ ይሄው የማውቀውን ይዤ መጥቻለሁ። እንደምትጠቀሙበትም ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ ቀዝቃዛ ውሃ እንደዚህ ጥጃለሁ በድስቴ። እሱ እስኪፈላልኝ ድረስ ይሄ 6 የሾርባ ማንኪያ የበቆሎ ዱቄት በሳህኔ ላይ አድርጌ በትንሽ ውሃ በጥበጥ አደርገዋለሁ። ብዙ አልበጠብጠውም። ውሃ መበጥበጥ የሚረዳን የፈላ ውሃ ውስጥ ስለምንጨምረው እንዳይያያዝና እንዳይጓጉል ይረዳናል። ለዛ ነው ትንሽ ውሃ በጥበጥ በጥበጥ ማድረግ የሚጠበቅብን። ብዙ መቅጠን አይጠበቅበትም። በዚህ መጠን ይበቃዋል። ከዛ እንደዚህ በደንብ ከፈላ ውሃ ላይ ጨምርበታለሁ ማለት ነው። የበቆሎ ዱቄቱን እንደዚህ ጨምርበታለሁ። እንደምትመለከቱት የፈላ ውሃ ውስጥ ሲገባ አይጓጉልም፣ ብትንትን ነው ቶሎ የሚለው። ቀዝቃዛ ውሃ ላይ ከገባ ግን የመጓጎል እድል ያጋጥመዋል ማለት ነው። ከዛ እንደዚህ አድርገን በደንብ በደንብ አማስለን ከድነን እንተወዋለን ለትንሽ ደቂቃ እስከሚወፍር ድረስ። ከዛ እየከፈትን እያማሰልን እየከደንን እንተወዋለን። ራሱ እየወፈረ ይመጣል። እንቁላል በቀጥታ የማይበሉልን ልጆች እንደዚህ በተለያየ መንገድ እያደረግን ብንመግባቸው ቆንጆ ነው። የኔ ልጅ already ለምደዋለች። በደንብ ነው የምትወደውና የምትመገበው። የምትወደው ምግብ አንደኛው ማለት ነው። ከዛ እንደዚህ እንደምትመለከቱት ወፍሯል፣ በደንብ በስሏል። አንድ 15 ደቂቃ ወስዶበታል እንደዚህ ወፈር ለማለት። ከዛ 3 እንቁላል አዘጋጅቻለሁ እዚህ ላይ። ከዛ ትንሽ ጨው ጨምርበታለሁ። ይህንን በደንብ ከመታሁት በኋላ ወደ ገንፎ ውስጥ ጨምራለሁ ማለት ነው። ገንፎ እንደምትመለከቱት በተመሳሳይ ሙቀት ነው ያለው፣ እስካሁን ድረስ አልቀነስኩትም። እንቁላሉንም እንደዚህ በደንብ መትቼ ካዋሃድኩት በኋላ እንደ በዛው ሙቀት ላይ ከድኜ ተዋዋለሁ። ይሄንም ለአንድ 10 ደቂቃ እያማሰልኩ በደንብ እንዲበስል እተዋዋለሁ ማለት ነው። ከ10 እስከ 15 ደቂቃ በደንብ እተዋዋለሁ። በሃይ እሳት ላይ ስላለ ብዙ 15 ደቂቃ በቂው ነው። ከዛ እንደዚህ ከበሰለልኝ በኋላ አንድ የስኳር ማንኪያ የገበታ ቅቤ ጨምሬበታለሁ። ቅቤ ያስፈልገዋል። አንድ ማንኪያ ጨምሬበታለሁ። ከዛ እንደዚህ በደንብ ካዋሃድኩ በኋላ እሳቴን አጥፍቼ እንዲቀዘቅዝ ተዋዋለሁ። ከዛ ይሄንን ይመስላል ማለት ነው። አሁን ቀዝቀዝ ብሎልኛል። በጣም ነው የሚያምረው። ልጆች በጣም ይወዱታል። ከ8 ወር እስከ 2 ዓመት ያሉ ልጆች፣ ማኘክ የማይችሉ፣ ዋጥ ዋጥ ማድረግ የሚችሉ ልጆች በጣም ይወዱታል። በጣም ተስማሚ ነው ለሰውነትም። በቆሎም በጣም ቆንጆ ነው ለጤና፣ ለሰውነታቸውም ተስማሚ ነው። ብዙ አይከብዳቸውም። እና እንቁላል በቀጥታ የማይበሉ ልጆች ካሉ እንደዚህ በተዘዋዋሪ ማብላት በጣም ጥሩ ነው። እኔ የምወደው የምግብ አይነት ነው። በጣም ነው ልጅ የምትወደው። ይሄንን ይመስላል ራሱ መልኩ በጣም ያምራል። ይሄንን ሞክራችሁ ማታውቁ ልጆች ካላችሁ ለልጆቻችሁ ሞክሩላቸው። በጣም ጤናኛ ነው። ብዙ የሚጎዳ ነገር የለውም። በጣም ቆንጆ ነው። የበቆሎ ገንፎ የሚመገቡ ልጆች በጣም ጠንካራዎች ናቸው። በጣም ወፍራሞች ናቸውም ደግሞ በእንቁላልም ሲሆን በጣም ቆንጆ ነው። ይሄን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። ቻው።